ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
ፓፒዮ የካራካስን ኑሮ ተያ ሁለት ሶስት ጊዜም ፒኮሊኖ ሆስፒታል ያለው አማራጭ ጎዳና አስቀምጦት መንግስት እንዲያነሳው ጥሩ ክትትል ወደ ራሱ ጣፈንታ ፊቱን አዙሯል። የሚገርመው በብዙ ልፋት ስራ ቢያጣም እንደ ዋዛ ግን ትንሽም ቢሆን ገቢ የሚያስገኝ ስራ አግኝቶ ነበር። ሁኔታው ያልተለመደ ነው። በሰው መኪና የሎተሪ ትኬት መሸጥ። ስራው የሚሰራው በመፈራረቅ በሸሪክነት ስለሆነና አካባቢው መደበኛ ጠባቂዎች ስለሌሉት የስራው ህገወጥነት ለረጅም ጊዜ አልታወቀም። ፓፒዮ ለሳምንታት ይህንን ስራ ሲሰራ ቢቆይም ጉዳዩ በአንድ ተጠራጣሪ ሎተሪ ቆራጭ ስለታወቀና ሎተሪ ቆራጩ የመኪናውን ባለቤት ስለሚያውቀው ሰውየው ለባለቤቱ ነግሮታል። የካዲላክ መኪናው ባለቤትና ሰውየው ጉዳዩን ለማጣራት እየሞከሩ ነው። የካዲላኩ ባለቤት ግን ያን ያህል የተናደደም አይመስል። ፓፒዮ በቅርብ ርቀት ሆኖ ጉዳዩን እየተከታተለ ነው። እስኪ ወደ ቀጣዩ ክፍል እንሻገርና የሚሆነውን እንከታተል። ፓፒዮ ቁጥር 2 ክፍል 16 እንዲህ ይደመጣል።
ካዲላኩ መኪና በቆመበት ቦታ አጠገብ አይደለም፣ በአካባቢው ማንም እንደሌለ ሄደው ሲያዩ እንደተደነቁ ምንም ጥርጥር የለውም። ከዚያ ቀስ እያሉ ተመለሱና የሆነ ነገር ለመጠጣት በዚያውም ወሬያቸውን ለጥቂት ጊዜ ለመቀጠል ይመስላል ከባንኩ በቅርብ ርቀት ከነበረው ካፌ ውስጥ ገብተው ተቀመጡ። ደንበኛችን እኔን ስላላወቀኝ እኔም ምን እንደሚያወሩ ሰምቼ ለመሳቅ ትንሽ ቆይቼ እዚያ ካፌ ተከትያቸው ገባሁ።
የመድኃኔዓለም ያለ ምን አይነት አይን ያወጣ ድፍረት ነው ባካችሁ! የእነዚህ ደግሞ የባሰበት ነው አይደለም ዶክተር ፉላኖ?
ይላል ደንበኛችን አሁንም ግርምቱና ንዴቱ ሳይበርድለት። የካዲላኩ ባለቤት ግን ቀልድ ወዳድ ሰው ኖሮ በሳቅ ፍርስ እያለ
ሳስበው ግን እነዚህ ሰዎች እኔ ራሴ በአካባቢው ሳልፍ ቢያገኙኝ ለገዛ መኪና የትኬት እንድገዛ ሊያግባቡኝ የሚሞክሩ ይመስለኛል። ደግሞም እኔ አንዳንዴ ልበ ቢስ ስለሆንኩ ትኬታቸውን ልገዛቸው ሁሉ እችል ይሆን ነበር። አንተ ራሴ የሰሩት ስራ በጣም የሚያስቅ መሆኑን አትክድም መቼም
አለው ፊት ለፊቱ ተቀምጦ ለነበረውና በስራችን በመጭበርበሩ ንዴቱ አሁንም ላልበረደለት ደንበኛችን። ያው እንግዲህ እንዲህ ባለው ሁኔታ የሎተሪ ትኬት ሽያጭ ስራችን አበቃ። እነዚያ ኮሎምቢያዊ ሸሪኮቼም ብን ብለው ጠፉ። እኔን በተመለከተ ከዚያ የትኬት ሽያጭ ላይ በአጠቃላይ በዚያ ዘመን ለአንድ ወር ያህል ዘና አድርጎ ሊያኖረኝ የሚችል 1500 ቦሊቫር አግኝቻለሁ። እንዲህ እንዲህ እያለ ጊዜው ሄደ። እንዲያም ሆኖ ትርጉም ያለው የትኛውንም ሥራ ማግኘት ከናካቴው ቀላል አልነበረም። ዘመኑ የማርሻል ኦነሪ ፊሊፕ ፒታን ደጋፊዎችና በሁለተኛው የዓለም ጦርነት ወቅት ፈረንሳይን ከተቆጣጠሩት ጀርመኖች ጋር ተባብረው ሲሰሩ የነበሩ ሰዎች ሀገራቸው ላይ የሚጠብቃቸውን ፍርድ ሸሽተው ከፈረንሳይ ወደ ቬንዙዌላ እየመጡ የነበሩበት ጊዜ ነበር። በወቅቱ የማርሻል ኦነሪ ደጋፊዎችና በጀርመን ናዚ ተባባሪዎች መካከል ስለነበረው ልዩነት በቂ እውቀት ስላልነበረኝና ከነሱ ጋር እንዳልደመር በሚል ሁለቱንም በአንድ ላይ ጨፍልቄ የቀድሞ ናዚዎች በሚል ስም ነበር የምጠራቸው። ሙሉ ስሙ ኦነሪ ፊሊፕ ቤናኒ ኡማር ፒታን ይባል የነበረውና በፈረንሳይ ጦር ሰራዊት ውስጥ እስከ ማርሻል ማዕረግ ደርሶ የነበረው የ84 ዓመት ዕድሜ ባለጸጋ የሆነው አዛውንት በሁለተኛው የዓለም ጦርነት ወቅት ፈረንሳይን አሸንፎ የተቆጣጠረው የጀርመን ናዚ መንግስት ተባባሪ ነበር። በዚህም መቀመጫውን በፈረንሳይ መሃል በምትገኘው የፍልውሃ ከተማ በቪሺ ያደረገው በፈረንሳይ የጀርመን አሻንጉሊት መንግስት ፕሬዝዳንት ሆኖ ከ1940 እስከ 1944 ዓመተ ምህረት ድረስ አገልግሏል። ይህ ሰው ጦርነቱ ካለቀ በኋላ ከጀርመን ጋር አብሮ ፈረንሳይ ላይ ላደረሰው ጉዳት ተከሶ የሞት ፍርድ ተፈርዶበት የነበረ ቢሆንም በዕድሜው መግፋትና በአንደኛው የዓለም ጦርነት ለሀገሩ ፈረንሳይ ያበረከተው ወታደራዊ አገልግሎት ታይቶ ቅጣቱ ወደ ዕድሜ ልክ እስራት ተቀይሮለት በስር ላይ እንዳለ በ1951 ዓመተ ምህረት በ91 ዓመቱ አካባቢ የሞተ ሰው ነው። ያን ያህል የጎላ ነገር ሳይፈጠር ወሩ አለፈ። በኤልቻሊዮ እያለሁ በካራካስ የሆነ ሥራ መጀመር እንዲህ ከባድ ይሆንብኛል ብዬ በፍጹም አስቤው አላውቅም ነበር። ብዬ ብዬ ወደ ታች ወርጄ ቢቸግረኝ ቢሮ ለቢሮ እየዞርኩ የቡና ጀበና መሸጥ ጀመርኩኝ። ጀበናዎቹ መጀመሪያ ላይ የተሰሩት ለቢሮ ውስጥ የቡና ማፍያ ሆነው እንዲያገለግሉ ነበር። ጀበናዎቹን ለመሸጥ ሰውን ለመጀንጀን የምጠቀምበት ቋንቋና አቀራረቤ ግልብና የማይረባ ከመሆኑ የተነሳ ራሴኑ መልሶ ያቅለሸልሸኝ ነበር። በየቢሮው እየሄድኩ ስራ አስኪያጆቹን ባገኘሁ ቁጥር
ምን መሰሎት ጌታዬ፣ ሰራተኞቹ የሻይ ወይም የቡና እረፍት እያሉ ቡና ለመጠጣት ከቢሮ በወጡ ቁጥር በተለይ እየዘነበ ከሆነ በጣም ብዙ የሥራ ጊዜ ያባክናሉ። ያኔ ድርጅቶ ወይም መስሪያ ቤቶ ብዙ ገንዘብ ይከስራል። የቡና ማፍያ ጀበና ቢሮ ውስጥ ቢኖር ግን ሁሉም ሰራተኞቹ ሁሌም ከሥራ ቦታቸው አይጠፉ
እያልኩ ጀበናዎቼን እንዲገዙኝ ለማሳመን እሞክራለሁ። ኃላፊዎቹ ግን ምናልባት ሰራተኞቻቸውን ሁሌም ቢሮ ውስጥ ያገኛሉ መሰል ጥረቴ ምንም ውጤት ሊያመጣልኝ አልቻለም። ምክንያቱም ሁሉም ምላሻቸው ከሞላ ጎደል ምን መሰለህ፣ እዚህ ቬንዙዌላ ውስጥ ሕይወትን በስራም ቦታ ቢሆን የምንኖረው ረጋ ብለን ነው። ለዚያም ነው ሕዝባችን በስራ ሰዓት ለካፊስቶ ወይም ለቡና ከቢሮ ወጥቶ እንዲሄድ የፈቀድንለት የሚል ነበር። እንደ ሱቅ በደረቴ አድርገህ የቡና ጀበና ተሸክመህ መንገድ ለመንገድ ስትሄድ ለሚያይ ሰው መቼም የሆነ ቂል ነገር መስለህ መታየትህ አይቀርም። አንድ ቀን እንዲያ ሆኜ መንገድ ላይ ስጓዝ ነው ድሮ በሞንማትረ ከማውቀው ከቦክሰኛው ፓውሎ ጋር ፊት ለፊት የተገናኘሁት።
የሚገርም እኮ ነው። አንተ ፓውሎ ነህ አይደል?
አልኩት የመደነቅ ስሜት ከፊቴ ላይ እየታየ።
አንተ ደግሞ ፓፒዮ ነህ አይደል?
አለሱም በምላሹ ወዲያውኑ ለይቶኝ። ከዚያ ክንዴን ይዞ በአቅራቢያው ወዳለ ካፌ ይዞኝ ገባ።
በአጋጣሚ መገናኘት ከተባለ እውነተኛው መገጣጠም ይሄ ነው
አልኩት። ፓፒዮ፣ ለመሆኑ የቡና ጀበናዎች ተሸክመህ በመንገድ ላይ ምን እያደረግክ ነው?
እየሸጥኩ ነዋ። ግን የሚያዋጣ ስራ አይደለም። ለሰው ለማሳየት ሳወጣና ሳስገባቸው አሁን መያዣው ካርቶን ራሱ ተቀዷል
ብዬ በዚያው በመቀጠል ስላለሁበት ሁኔታ ነገርኩት። ከዚያ
ባንተስ በኩል ሕይወት እንዴት ይዞሃል?
አልኩት።
አሁን ቡናችንን እንጠጣና ከዚህ ወጥተን ሌላ ቦታ እነግርሃለሁ
አለኝ። የጠጣንበትን ሂሳብ ከፍለን ከመቀመጫችን ስንነሳ የቡና ጀበናዎቼን ላነሳ ዝቅ አልኩኝ። ይሄኔ ፓውሎ
ፓፒዮ፣ ጀበናዎቹን እዚያው ተዋቸው፣ ከእንግዲህ በኋላ አያስፈልጉህም። በእኔ ይሁንብህ፣ ለዚህ ቃል እገባልሃለሁ
አለኝ።
እውነትህን ነው? አዎ እርግጠኛ ነኝ
አለኝ። እነዚያን የማይረቡ ጀበናዎች ባሉበት ትቼ ከካፌው ወጥቼ ከፓውሎ ጋር ሄድኩኝ። ከአንድ ሰዓት በኋላ እኔ የተከራየሁበት ቤት ውስጥ ቁጭ ብለን ከሞንማትረ እስከ ካራካስ ትዝታዎቻችንን አንስተን ስንጨዋወት ከቆየን በኋላ ፓውሎ ሊነግረኝ ቀጠሮ ወደ ያዘበት ዋናው ጉዳይ ገባ። ከቬንዙዋላ ብዙም በማይርቅ ሀገር ውስጥ የሆነ ትልቅ ገንዘብ ሊያስገኝ የሚችል በቡድን የሚሰራ ስራ አግኝቷል። በእኔ ላይ መተማመን እንደሚችል እርግጠኛ ነው። በስራው ከተስማማሁ እንደ አንድ የቡድኑ አባል አድርጎ ሊወስደኝ አስቧል።
ስራው ብዙም ጥረት የማይጠይቅ ቀላል ሆኖ በእርግጠኝነት የሚሳካ ጉዳይ ነው። ከምሬ ነው የምነግርህ። በዚህ ስራ አማካኝነት ዝቀህ የማትጨርሰው የዶላር ማዕት ነው የምታገኘው
አለኝ። ለመሆኑ ይሄ ትልቅ አጓጊ ስራ የት ነው ያለው?
በስራው ከተስማማህ እዚያ ስትደርስ ታውቀዋለህ። እዚያ ከመሄዳችን በፊት ግን ስለ ሀገሩ አሁን ምንም ነገር ማለት አልችልም።
እሺ፣ እዚያ ሄደን በስራው የምንሳተፈው ምን ያህል ሰዎች ነን?
አራት። አንደኛው ቀድሞ ቦታው ላይ ደርሶ የእኛን መምጣት እየተጠባበቀ ነው። እዚህ የመጣሁት ሌላኛውን ሰውዬ ይዤ ለመሄድ ነው። በነገራችን ላይ እሱን ሰውዬ ታውቀዋለህ። ያንተው ጓደኛ ጋስቶን ነው
አለኝ።
አዎ፣ ጋስቶንን አውቀዋለሁ። ከተገናኘን በጣም ረጅም ጊዜ ሆኖናል። ከእኔ ጋር ግን በየጊዜው እንገናኛለን
ብሎ መሳቅ ጀመረ።
ስለ ስራው ከዚህ በላይ ልትነግረኝ አትችልም? አልኩት። ፓፒ፣ በፍጹም አልችልም። ለዚያ ደግሞ የራሴ ምክንያቶች አሉኝ።
ጉዳዩ ላይ በፍጥነት አሰብኩበት። ከነበርኩበት ሁኔታ አንጻር ያን ያህል ምርጫ አልነበረኝም። ያሉኝ አማራጮች እነዚያን የቡና ጀበናዎች ወይም ሌላ ተመሳሳይ እርባና የለሽ ነገሮች በእጄ ይዤ በካራካስ ጎዳናዎች ላይ መንከራከስ ወይም ወደ ጀብዱ ሕይወቴ እንደገና የሚመልሰኝንና ምናልባትም በአጭር ጊዜ ውስጥ ብዙ ገንዘብ ማግኘት የምችልበትን ዕድል ሊያመልጠኝ የሚችለውንና ፓውሎ ያቀረበልኝን ሥራ መቀበል ናቸው። ስለ ፓውሎ ባህሪ የማውቀው አንድ ነገር ቢኖር እሱ ረጋ ያለና ነገሮችን ከመወሰኑ በፊት ደጋግሞ የሚያስብ አይነት ሰው መሆኑን ነው። እናም በሱ እይታ አራት ሰው የሚያስፈልገው ሥራ ማለት ስራው ከባድ ነው ማለት ነው። በእውነቱ ስራው ምናልባት በጣም ዝርዝር ዕቅድና ድርጊት የሚፈልግ አይነት ሊሆን ይችላል። የማልክደው ነገር እንዲያ መሆኑ በራሱ አጓጉቶኛል። ከዚያ ያን ሁሉ አውጥቼ አውርጄ ፓፒ አልኩት ራሴን።
እሳ ይህንን ስራ ባንኮ ትላለህ ወይስ እንዴት ነው
ብዬ ጠየቅኩት። ምላሼ ባንኮ ነበር። እናም በበነጋታው ጉዞ ያ ትልቅ ሥራ ወደሚጠብቀን ሀገር ሆነ። አሁን ጉዞ ከጀመርን ከ72 ሰዓታት በላይ ሆኖናል። የመጣነው የያዝነውን መኪና በየተወሰነ ሰዓቱ በየተራ እየተቀያየርን በመንዳት ነው። በጉዞአችን ላይ ፓውሎ በጣም የበዛ ጥንቃቄ ሲያደርግ ነበር። ለምሳሌ ነዳጅ ለመቅዳት በቆምን ቁጥር መኪናውን የሚነዳው ሰው ቀሪዎቹን የቡድኑን አባላት ከነዳጅ ማደያው ራቅ አድርጎ ያወርድና ነዳጁን ቀድቶ ሲመለስ እንደገና ጭኖ ጉዞውን ይቀጥላል። በዚህ አይነት ፓውሎ እስኪመለስ ድረስ ጋስቶንና እኔ በሚነፍሰው ኃይለኛ ነፋስ ምክንያት በሚጋረፈው ዝናብ ውስጥ ቆመን ለግማሽ ሰዓት ያህል ጠበቅነው። በዚያም በጣም ተናድጄ ነበር። ፓውሎ ተመልሶ ሲመጣ፣ ፓውሎ ግን እውነት የሁሉ ጥንቃቄ አስፈላጊ ነው ብለህ ታስባለህ? እስቲ እኔና ጋስቶንን እንዴት እንደበሰበስን ይሄን የዚህን ያህል ሰዓት በዚህ ዝናብ መሃል ቆመን ብርድ መጥቶን እኮ ልንሞት እንችላለን አልኩት።
ፓፒ በል አታካብድ። ሁሉንም ጎማዎች አየር መሙላት፣ የኋላውን ጎማ መቀየር፣ ነዳጅና ውሃ መሙላት ነበረብኝ። መቼም እነዚህን ሁሉ በ5 ደቂቃ ውስጥ ማድረግ አትችልም። እኔ በ5 ደቂቃ ማድረግ ትችላለህ አላልኩም። የምናደርጋቸው የእነዚህ ሁሉ ጥንቃቄዎች አስፈላጊነት ግን አልታየኝም። ለእኔ ግን ይታየኛል። ይኸውልህ ወዳጄ፣ እዚህ አለቃው እኔ ነኝ። አንተ ምናልባት የ14 ዓመት የእስር ልምድ ሊኖርህ ይችላል። እኔም በእኛዋ ተወዳጅ ሀገራችን ለ10 ዓመታት ታስሬያለሁ። ከሕይወት የተማርኩት ነገር ቢኖር ምንም ያህል ጥንቃቄ ብታደርግ በቂ እንዳልሆነ ነው። ለምሳሌ ነዳጅ ለመቅዳት አንዳችን ስንሄድ ባለነዳጅ ማደያው የሆነ ጥርጣሬ አድሮበት ሼቭሮሌት ስለሚነዳ አንድ ሰው ለፖሊስ መረጃ ሰጥቶ ይሆናል እንበል። ያ ማለት ግን በውስጡ ሶስት ሰዎች ከያዘ ሼቭሮሌት መኪና ጋር አንድ ነው ማለት አይደለም አለ ፓውሎ።
ፓውሎ ያለው ነገር ስሜት ይሰጣል። ስለዚህ ከዚህ በኋላ ብዙ ክርክር አልገጠምኩም። የሆነ ሆኖ ከ10 ሰዓታት የመኪና ጉዞ በኋላ ስራውን ወደምንሰራበት ኢላማ ያደረግነው ከተማ ደረስን። እዚያም ፓውሎ መኪናውን እየነዳ የሆነ ቦታ ይዞን ሄዶ በግራና በቀኝ ቪላ ቤቶች ያሉበት መንገድ ጫፍ ላይ አወረደንና
በቀኝ በኩል ያለውን የእግረኛ መንገድ ይዛችሁ ስትሄዱ ሚያሞር የሚል ቪላ ጋር ትደርሳላችሁ። ልክ ወደ ራሳቸው ቤት እንደሚሄዱ ሰዎች አይነት እየተራመዳችሁ ሂዱ። ቤት ውስጥ ኦገስትን ታገኙታላችሁ
አለ። በተባልነው መሰረት ስንሄድ በአበባ የተሞላ ግቢ ያለውና ከፊት ለፊቱ ከሚያልፈው የመኪና መንገድ ተገንጥሎ ወደ ቤቱ የሚወስድ ንጹሕ የእግረኛ መተላለፊያ ያለው የሚያምር ትንሽ ቤት አገኘን። በሩ ተዘግቶ ስለነበር አንኳኳን።
ይህኔ የቤቱን በር ከፍቶ ይዞ ሰላም፣ እንዴት ናችሁ ወንድሞቼ? ግቡ ወደ ውስጥ
አለን ኦገስት። እጅጌው አጭር የሆነ ቲሸርት የለበሰ ሲሆን ሰውነቱ ላብ በላብ ሆኗል። ጸጉራማ ክንዶቹ አፈር ነክቷቸዋል። ፓውሎ የመጣንበትን መኪና ካለንበት በተቃራኒ ባለው ሌላኛው የከተማው ጥግ ወስዶ ሊያቆመው እንደሄደ ነገርነው። የቬንዙዌላ ታርጋ ቁጥር ያለው መኪና ያለንበት ሀገር መንገድ ላይ በተደጋጋሚ መታየት ስለሌለበት እንዲያ ማድረጉ ትክክል ነበር። ቤት ውስጥ እንደገባን
ጉዟችሁ እንዴት ነበር? ጥሩ ነው
ብሎ ኦገስት ጠየቀን።
አዎ አልነው እኔና ጋስቶን ባንድ ላይ።
ከዚያ በኋላ አልተነጋገርንም። ሄደን በምግብ መመገቢያው ክፍል ውስጥ ቁጭ አልን። እኔ ያ ወሳኝ ሰዓት እንደደረሰ ታውቆኛል። በመሆኑም ለማወቅ ከመጓጓት የመጣ ውጥረት ተሰማኝ። ስራው ምን እንደሆነ ጋስቶን ከኔ የበለጠ የሚያውቀው ነገር የለም። ካራካስ እያለን እንዲነግረኝ ፓውሎን ወጥሬ ሲይዘው
ፓፒዮ፣ ይሄ የመተማመን ጉዳይ ነው። የምታምነኝ ከሆነ ከኔ ጋር ትመጣለህ፣ የማታምነኝ ከሆነ ቅር። ስራውን በተመለከተ አሁንም ደግሜ የምነግርህ አንድ ነገር ቢኖር በሕይወትህ አልመህ ከምታውቀው በላይ የሆነ ገንዘብ የምታገኝበት ስራ መሆኑን ነው። እና ባጭሩ ልልህ የምችለው ስራውን ዝም ብለህ በደፈናው ተቀበል ወይም ተወው ብሎኝ ነበር።
ስሜቴን በጉጉት የወጠረው ያ ተዝቆ የማያልቅ ገንዘብ ያመጣል የተባለውና ዝም ብዬ በደፈናው የተቀበልኩት ስራ አሁን ጊዜው ደርሶ ሊገለጥና ላውቀው ስለሆነ ነው። እዚያ ቁጭ ባልንበት ኦገስት ቡና አፍልቶ ሰጠን። ስለ ጉዟችንና እንዴት እንደነበርን ካነሳናቸው ጥቂት ጥያቄዎች በስተቀር አሁንም ስለ ስራው የሆነ ፍንጭ የሚሰጥ ምንም ነገር አላነሳም። አስተዋይነትና ሚስጥር ጠባቂነት የቡድኑ ባህሪ መሆን አለበት። ትንሽ ቆይቶ ከውጪ ከቤቱ ፊት ለፊት የመኪና በር ተከፍቶ ሲዘጋ ሰማሁ። ፓውሎ ያለንበት ሀገር ታርጋ ቁጥር ያለው መኪና ተከራይቶ መጥቶ መሆን አለበት። እንደገመትኩትም ነበር። ፓውሎ ወደ ቤት ውስጥ እየገባና የቆዳ ጃኬቱን እያወለቀ
እነሆ በስተመጨረሻ እዚህ ተገኘን
አለ ድምፁን ከፍ አድርጎ። እኛ የነበርንበት ጋር መጥቶ አንድ ወንበር ላይ ከተቀመጠ በኋላ አይዞን ጎበዝ፣ ሁሉም ነገር መልካም ይሆናል አለና ከዚያ የቀረበለትን ቡና ተረጋግቶ ጠጣ። ይህን ሁሉ ሲል እኔ ምንም አላልኩም። ሁሉም ነገር ከሱ እንዲመጣ እየጠበቅኩ ነበር። ከዚያ ኦገስትን ጠርቶ ኮኛክ ያለበትን ጠርሙስ አምጥቶ ጠረጴዛው ላይ እንዲያስቀምጠው ጠየቀው። አሁንም ምንም የመጣደፍ ስሜት ሳይታይበት በተረጋጋ ሁኔታና በሕይወት በጣም ደስተኝነት በተሰማው ሰው ስሜት ውስጥ ሆኖ ለእያንዳንዳችን ከኮኛኩ የተወሰነ ቀዳልን። በስተመጨረሻም ወደ ዋናው ጉዳይ ገባ። ጓዶች፣ ይኸው እንግዲህ በቦታው ተገኝታችኋል። ያልኳችሁን ስራ የምንሰራው ከዚህ ሆነን ነው። እንግዲህ በጽሞና አዳምጡኝ። ስራው ባንክ መዝረፍ ነው። ምን መሰላችሁ? ልክ ከዚህ ካለንበት ትንሽ ቤት ፊት ለፊት መንገዱን ተሻግሮ የምንዘርፈው ባንክ ጀርባ ይገኛል። የባንኩ ዋና መግቢያ የሚገኘው ከዚህኛው መንገድ ትይዩ በወዲያኛው ማዶ በሚገኘው ትልቅ መንገድ ላይ ነው። ሌላው ደግሞ የኦገስት ክንዶች የሸክላ አፈር ነክቷቸው ያያችኋቸው እናንተ ልፍስፍስና ሰነፍ ወሮ በሎች መሆናችሁን ስለሚያውቅ የምትሰሩት ስራ እንዲቀንስ በሚል ስራውን ቀደም ብሎ ስለጀመረ ነው። የምን ስራ ነው እሱ? አለ ሞኝ ባይሆንም ፓውሎ ስለሚያወራው ስራ ወዲያውኑ ያልተገለጠለት ጋስቶን። ስራው ያን ያህል ከባድ አይደለም አለ ፓውሎ ፈገግ እያለ። የመሬት ውስጥ የውስጥ ለውስጥ መንገድ መቆፈር ነው። ቁፋሮ የሚጀምረው ከዚህ ቀጥሎ ባለው ክፍል ውስጥ ነው። የመሬት ውስጥ መተላለፊያ መንገድ ከዚህ ክፍል ተነስቶ በግቢው ስር አድርጎ ከዚያ በመንገዱ ስር ለስር አቋርጦ ይሄድና ከባንኩ የገንዘብ ማከማቻ ትልቅ ክፍል ትይዩ ሲደርስ ወደ ላይ ብቅ ይላል። ይሄ እንግዲህ የሰራኋቸው ስሌቶች ትክክል ከሆኑ ነው። የተሳሳቱ ከሆኑ ሄደን ሄደን ተሻግሮ በቅርብ ርቀት ካለው የመንገዱ ጎን ራሳችንን ልናገኘው እንችላለን። እንዲያ የሚሆን ከሆነ ወደ ውስጥ የበለጠ ጠለቅ ብለን እንቆፍርና ከባንኩ የገንዘብ ማከማቻ ትልቅ ክፍል መሃል ለመሃል ብቅ ለማለት እንደገና መሞከር ነው አለ ፓውሎ። ለአጭር ጊዜ ዝምታ ከሰፈነ በኋላ ንህስ ምን ትላላችሁ ብሎ ሁላችንንም አየን። ጥቂት ሰከንዶች ስጠኝ፣ ለማሰብ ጊዜ እፈልጋለሁ። በእውነቱ ይሄ የጠበቅኩት አይነት ስራ አይደለም አልኩት። ለመሆኑ ትልቅ ባንክ ነው ብሎ ጋስቶን ጠየቀ። ጋስቶን ዛሬ ነገሮችን በቀላሉ መረዳት ያዳገተው ይመስላል። ፓውሎ ሀገር አቋርጦ መጥቶ ቦታውን መርጦ ጊዜውን ወስዶ ጥናት አድርጎ በዚህን ያህል ደረጃ ተዘጋጅቶ እንዲሁም ይሄንን ሁሉ ሰው አሳትፎ እንዲህ አይነት ስራ ውስጥ የገባው ለትንሽ ገንዘብ እንዳልሆነ በእርግጠኝነት መናገር ይቻላል። ነገ በባንኩ አጠገብ በእግርህ እየተጓዝክ ታልፍና ራስህ ታየዋለህ አለ ፓውሎ ጋስቶንን እያየ ሳቅ ብሎ። የባንኩን አቅም በተመለከተ ፍንጭ እንዲሆንህ ግን አንድ ነገር ልንገርህ። ባንኩ ውስጥ 8 ገንዘብ ተቀባዮችና ከፋዮች አሉ። እንግዲህ በቀን ውስጥ ምን ያህል ገንዘብ እንደሚንቀሳቀስ ማሰብ ትችላለህ። የመድኃኔዓለም ያለ አለ ጋስቶን ድምፁን ከፍ አድርጎና በእጆቹ ጭኑን በኃይል መትቶ። ይህማ እውነተኛ ባንክ ነው ማለት ነው። በል እኔ በሐሳቡ ተደስቻለሁ። እንግዲህ በሕይወቴ ውስጥ ለመጀመሪያ ጊዜ ትልቅ ገንዘብ በሚገኝበትና ከባድ ወንጀለኛ የሚለውን ስሜን በሚመጥን ስራ ላይ ልሳተፍ ነው ማለት ነው አለ። ፓውሎ ፊቱ በደስታ ፈገግታ እንደተሞላ ወደ እኔ ዞሮ ፓፒዮ፣ አንተስ የምትለው ምንም ነገር የለም? እኔ በተፈጥሮዬ ምንም አይነት ማዕረግ የምፈልግ ሰው አይደለሁም። ለዓመታት ያሰብኩትን እቅድ ተግባራዊ ሊያደርግልኝ የሚችል በቂ ገንዘብ ያለው ሰው ሆኜ አቶ ብቻ ተብዬ ብጠራ እመርጣለሁ። ለዛ ደግሞ ሚሊዮኖችን አልፈልግም። ፓውሎ፣ ምን እንደማስብ እነግርሃለሁ። የሚሳካ ከሆነ እውነት ነው፣ ስራው በጣም ብዙ ገንዘብ የሚገኝበት ነው። እቅዱ ከተሳካ ለቀሪው ሕይወታችን የሚያስፈልገንን ወጪ ሁሉ የሚሸፍን በቂ ገንዘብ የምናገኝበት ይሆናል። ነገር ግን ይህንን የሚያክል ስራን በተመለከተ ምላሽ የሚያስፈልጋቸው ብዙ ጥያቄዎች አሉኝ። እናም ጥያቄዎቼን መጠየቅ እችላለሁ?
ፓፒዮ እድሉ ወደ ምን አይነት ስራ ነው የሚመራው? ከቁማር ወደ ህገወጥ የሰው መኪና ሎተሪ አዟሪነት። አሁን ደግሞ የተጎዳኙ ቡድን እጅግ ረቂቅና ከባድ ወንጀል ለመከወን ያሰፈሰፈ ነው። ፓፒዮ ባንኮ እያለ ነው። አሁንም ለመሆኑ ምን አስቦ ነው? ምን ጥያቄስ ፈጥሮበት ነው? ፓውሎ ጊዜ እንዲሰጠውና ጥያቄዎቹን እንዲመልስለት ቅድመ ሁኔታ እያመቻቸ ያለው? በቀጣዩ ክፍል መልስ እናገኝ ይሆናል። ስላደመጣችሁን እናመሰግናለን። ፓፒዮ ቁጥር 2 ክፍል 17 ይቀጥላል።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።